ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? ዛሬ በአሪፍ ቪዲዮ መጥቻለሁ። እርሱም ከሰሞኑ ወደ ዓለም ብቅ ብለው የብዙዎች መነጋገሪያ የሆኑትን እጅግ አስገራሚና አስተማሪ ታሪክ ያላቸው ማሚካን ይዤላችሁ ከተፍ ብያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like በማድረግ ይቀላቀሉ። ነባሮቹ የቻናሉ የጀርባ አጥንት የሆናችሁ ቤተሰቦቼ ደግሞ like ና share በማድረግ እስከ መጨረሻው ድረስ አብራችን ቆዩ። እጅግ ታምረኛ ሰዎች ወደሚኖሩባት ወደ ሰፊው ሀገር ወደ ህንድ ይዣችሁ ልሂድና ደቡባዊ ህንድ ኮዚኮዴ በተባለ ስፍራ የሚኖሩ ማሚካ የተባሉ የ60 ዓመት ሽማግሌ ላስተዋውቃችሁ። ማሚካ ለረጅም ዓመታት ሕይወታቸውን ይገፉ የነበሩት ተባባሪ ስራዎች እየሰሩ በመሆኑ ለጡረታ የሚሆን ድርጅት ውስጥ ባለመስራታቸው በጡረታ መውጫ ዕድሜያቸው የ20 ዓመት ጎረምሳ የሚሰራውን የቀን ስራ በስተርጅናቸው እየሰሩ በሚያገኟት ጥቂት ገንዘብ ሕይወታቸውን ይገፉ ነበረ። ታዲያ ፈጣሪ ይህን ልፋታቸውን ቆጥሮላቸው አንድ ቀን ከሚሰሩበት ቦታ ወደ ቤታቸው በመሄድ ላይ ሳሉ ህንድ ውስጥ እጅግ ታዋቂ የሆነ ሻሪክ ቫይሊን የተባለ photographer የማስታወቂያ ስራ ተቀብሎ እንዴት መስራት እንዳለበት በማውጣትና በማውረድ ላይ ሳለ ማሚካ የተጎሳቆለ ልብስ ለብሰው ሲራመዱ በአግራሞት ፍዝዝ ብሎ ከተመለከታቸው በኋላ ሮጦ በመሄድ አስቆሟቸው ፎቶና ቪዲዮ ልቅረጾትና ብዙ ገንዘብ ልስጦት ሲል ተማጸናቸው። በዚህ ጊዜ ማሚካ ብዙ ሰርተው ከሚከፈላቸው ጥቂት ገንዘብ ጥቂት ሰርተው በሚከፈላቸው ብዙ ገንዘብ እየተገረሙ ፍቃዳቸውን ሰጡት። ሻሬክም ወደ አንድ የወንዶች የውበት ሳሎን ወስዷቸው ጸጉራቸውንና ጺማቸውን እርሱ በሚፈልገው መልኩ አስቆርጦ ካሳመራቸው በኋላ በልካቸው ያለ ሱፍ አለበሳቸው። በዚህን ጊዜ ማሚካ ኑሮ ካጎሳቆሎ ሰው ምቾት ወደ አንገላታው ሰው ከመቅጽበት ተቀየሩ። ማሚካ በፊት በበሩ ሲያልፉ ከሚሳቀቁበት ከትልቁ ሆቴል ለመጀመሪያ ጊዜ ገብተው ምግብ ከቀመሱ በኋላ በውስጡና በውጩ እየተንጎራደዱ በታዋቂው photographer በሻሪክና በጓደኞቹ ፎቶና ቪዲዮችን ተቀርጸው አመሻሹ ላይ ጨረሱ። በዚህ ጊዜ ማሚካ በሕይወት ዘመናቸው ከተከፈላቸው ክፍያዎች የላቀውን ክፍያ ሻሪክ ከፈላቸው። ለማሚካ የተከፈላቸው ገንዘብ ከሌሎች ሞዴሎች አንጻር እጅግ ዝቅተኛ ቢሆንም ለእርሳቸው ግን ተአምር ሆኖባቸዋል። ማሚካ እጅግ በመደሰትና በማመስገን ወደ ቤታቸው አመሩ። ታዲያ ከዚህ በኋላ ነበር አስገራሚው ተአምር የሆነው ክስተት የተከሰተው። እሱም ሻሬክ ብዙ ተከታዮች ባሉት የፌስቡክ አካውንቱ ላይ የማሚካን ፎቶ post አደረገው። ፎቶ እንደተለቀቀም ብዙ ሰዎች share በማድረግ ተቀባበሉት። በአጭር ሰዓታት ውስጥም የማሚካ ፎቶ መላው እንዲያድን እንዲሁም ደግሞ ብዙ ሰዎች እንዲያዩት ተደረገ። ታዲያ ይህ ሁሉ ነገር ሲከሰት ምስኪኑ ማሚካ የድሃ ቤታቸው ውስጥ ጥቅልል ብለው እንቅልፋቸውን ተኝተው ነበረ። ብዙ ሰዎችም አዲሱ ሞዴል ማን ናቸው የሚሉ comment ኦችን በመጻፍ ስለ ማሚካ መጠየቅ ጀመሩ። ሻሬክም ይበልጥ ግልጽ እንዲሆንላቸው ከጅማሮ አሁን እስካሉበት ለውጣቸውን በቪዲዮ መልክ ኢንስታግራም አካውንቱ ላይ ለቀቀው። ቪዲዮ እንደ ፎቶ viral በመውጣቱ ብዙ ሰዎች ስለ ማሚካ የማወቅ ጉጉታቸው እየጨመረ መጣ። ይህን ጥያቄያቸውን ለመመለስም ሻሬክ ማሚካን ወዳገኛቸው መንደር በመሄድ የበፊት ፎቶአቸውን እያሳየ ካፈላለጋቸው በኋላ ማሚካን አግኝቷቸው አንዳንድ ጥያቄዎች አቅርቦላቸው ወደ modeling ኡ ዓለም እንዲገቡና ብዙ ገንዘብ ተከፋይ እንደሚሆኑ በነገራቸው ጊዜ ማሚካ ያለምንም ማንገራገር በደስታ ተቀበሉት። በዚህ ጊዜ የማስታወቂያ ድርጅቶች ምርቶቻቸው በማሚካ እንዲተዋወቅላቸው መጠየቅ ጀመሩ። ማሚካም በቅደም ተከተል ምርቶቻቸውን ለማስተዋወቅ የብዙ ድርጅቶችን የስምምነት ውል ፈረሙ። ማሚካ ከማሊማሌ ውጪ ሌላ ቋንቋ መናገር ባለመቻላቸው በአስተርጓሚ እየታገዙ የ modeling ስልጠና ወስደው በብዙ fashion show መድረኮች ላይ የተለያዩ አልባሳቶችን እየለበሱ መንጎራደድ የቀጣይ ሕይወታቸው ምኞት እንደሆነና ማድረግም እንደሚፈልጉ ይናገራሉ።
ከዛም በተጨማሪ ከታዋቂው ከፊልም actor ከቫኒሃካን ጋር ተቀራራቢ የሆነ መልክ ስላላቸው አድናቂዎቻቸው ከሰሞኑ ቪኒሃካን በማለት ሲጠሯቸው ተደምጠዋል። ማሚካ ባልታሰበች ቅጽበት ከድህነት ወደ ሀብት ማማ በመጠጋት ከዛም አልፎ በምንም የማይተካ የሰው ፍቅር በጥቂት ሳምንታት ውስጥ አትርፈዋል። ማህበራዊ ሚዲያ በስድብ፣ በዘረኝነትና በነቀፌታ በዘለለ እንዲህ ለችግረኞችና ለጭቁኖች ሕይወት ሆኖ መመልከት እጅጉን ያስደስታል። ማሚካ በዚች አጭር ጊዜ በሀገራቸው ህንድ ውስጥ በሚገኙ ቬንካድ፣ በቪዳሊ፣ ባይኮዴ እና ሌሎች እሳቸው በፊት ይኖሩባቸው የነበሩ ከተሞች ውስጥ ያሉ ሰዎች ማሚካ ጀግናችን ናቸው እያሉ ሲያቆለጳጵሳቸውም ተደምጠዋል። በሂንዱስታን ታይምስ ጋርም ባደረጉት ቆይታ ማሚካ እንዲህ ሲሉ ተደምጠዋል። እኔ ለረጅም ዓመታት በከፍተኛ ድህነት ውስጥ ኖሬያለሁ። እጅግ ብዙ ጊዜም ለፈጣሪ ወይ ስጠኝ ወይ ግደለኝ ስል ተማጽኛለሁ። ዛሬ ከረፈደም ቢሆን የእስከ ዛሬ ልፋቴን አግኝቻለሁ። በዚህም እጅግ ደስተኛ ነኝ። ወገኖቼ፣ ቤተሰቦቼ ከማሚካ አንድ ትልቅ የሕይወት ትምህርት እንደቀሰምን እንዲሁ እንደ ተማርን ተስፋ አድርጋለሁ። እርሱም እኛ የሰው ልጆች በሕይወት ስንኖር ምኞታችንና ፍላጎታችን የማያልቅ በመሆኑ ብዙ ጊዜ ፈጣሪያችንን በምሬት እንለምነዋለን። ልመናችን በፈለግነው ጊዜ አለመድረሱን ስናውቅም ጸሎታችን አልተሰማም፣ አልደረሰም የሚል የተሳሳተ አመለካከት ያድርብናል። በዚህ ጊዜ በሁለት ነገሮች ማመን ይኖርብናል። የመጀመሪያው ፈጣሪ ለኛ ሊሰጠን ያሰበበት ጊዜ ገና መሆኑን፣ ሁለተኛው ደግሞ እኛ የምንፈልገውን ሳይሆን ፈጣሪ የሚያስፈልገንን እንደሚሰጠን ማመን ይገባል። በዚህም ማሚካ በፊት በወጣትነታቸው የለመኑት ልመናቸውን አይቶ ጉልበት በከዳቸው ረዳት በሌላቸው ዘመን ያሰቡትን ያለሙትን አሳክቶላቸው የከፍታ ኑሮ በመምራት ላይ ናቸው። እኔም የምትፈልጉትን ብቻ ሳይሆን የሚያስፈልጋችሁን ፈጣሪ እንዲሰጣችሁ እየተመኘው በቀጣይ በሌላ አስተማሪ ቪዲዮ እስክንገናኝ ድረስ ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።